ሌላ ጠበሰች፣ ፉፉን ተወችው ብላችሁ ምን ተሰማችሁ? አልቅበቶች እንግዲህ በየአቅጣጫው እንደዚህ ድንገተኛ የሆነ ሙፋጃ ያመጣሉ። ፍቅር በነገራችን ላይ ፉፉን ማለት ነው ድንገተኛ በሆነ አካሄድ ተለይተው ወደ ሌላ ቦታ ሄዳለች። ታውቃላችሁ አይደለ? እንግዲህ ዛሬ ደግሞ ከዚህ ሸበላ ጋር መታለች ማለት ነው። ግን ይመሳሰላሉ by the way ቤተሰብ። እኔ ግን ርዕሱን አይታችሁ ማለት ነው ልትሳደቡ የመጣችሁ calm down ቀዝቀዝ በሉ እሺ። እኔ አልሰማውም አላየውም፣ ግምት ነው እየገመትኩ ያለሁት። ግን ግምቴ የመጀመሪያው ግምቴ ያው እናንተን ምን ትላላችሁ ለሚለው ለማየት ነው እንጂ እርግጠኛ አይደለሁም። እና ግን በጣም አዝኛለሁ፣ ወስኛለሁ ብላ ነው የመጣችሁ። ምን የሆነ ወሰነችው? የት የሆነ ሄደችው? እቺ ቢራቢሮ ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለድምፅ ጥራት እንግዲህ ይቅርታ ጠይቃለሁ። ያው እንደተለመደው ሀገራችን ላይ ከክረምት ወር ወደ አዲስ ዓመት ልንሸጋገር ስንል እንደዚህ አይነት ጉንፋን መላ ኢትዮጵያ ነው የሚያተራምሰው። አብዛኛው ሰው ታሟል ማለት ይቻላል። እና እኔም ደግሞ እንግዲህ በመጨረሻው ሰዓት በ11ኛው ሰዓት ጉንፋን ይዞኛል። እንግዲህ ያው አዲስ ዓመትን ልደቴን መቀበያ አቀባበል እያደረገልኝ ነው ማለት ነው። እናም እንግዲህ ፍቅር በዚህ መልኩ ከአንድ ሸበላ ጋር መታለች። ምን እንደሚሰማው አላውቅም። አይ ፉፉ በዚህ ሰዓት ምን ላይ ትሆን? አይ ምስኪን እንደው። በነገራችን ላይ ግን እኔ እንቅጩን ስነግራችሁ ማለት ነው የፍቅርና የፉፉ ፍቅር እንደው ቢቸግር ነው። ይህ እንግዲህ የእነሱ ደጋፊ ነን የምትሉ፣ የእነሱ እንደዚህ ነን የምትሉ ሰዎች ተረጋጉ እሺ። ምን ለምን መሰላችሁ? የማያዛልቅ ጸሎት የሚባል ነገር አለ። የማይመስል ነገር ነው በቃ። እሷ እምነቷን ትወዳለች፣ እሱ እምነቱን ይወዳል። ምን ሊሆኑ ፈልገው ነው አንድ ላይ ሆኑት? ሲጀመር እኔ ምንም አልጣመኝም። ለማንኛውም የሁለቱ ሁኔታ እኛ ግን ያው እናደናንቃለን፣ እናሞካክሻለን፣ እንቃወማለን፣ እንደግፋለን። ይህ እንግዲህ ታለንታችን ነው። በተረፈ እንግዲህ ምሽት እናያለን ደግሞ ምን አድርጋ ይሆን እንደው አያልቅባት ማለት ነው።
እንዲህ የምትራመድ ልጅ አፍኖ መዋል እንግዲህ ይሄ ግለሰብ ነው። ሙሉ ቀን ሲለምንባት ነው የሚውለው። ቆሻሻ እዛ ወደ እሱ ጠጋ በይ፣ ወደ እሱ ጠጋ በይ፣ ጠጋ በይ ወደ እሱ ሲያውጣ ሲያ ዞር በል ሲያውጣ። እንግዲህ ሙሉ ቀን ሲሸቅልባት ውሎ ጠዋት 10 ሰዓት፣ ጠዋት ስንት ሰዓት ነው የሚያወጣሽ? ሌሊት በጨለማዋ
ጠዋት ነው የምትመጪው።
በሌሊት አውጥቶ ማታ በሌሊት
አራት
በሌላም በኩል እንግዲህ እንደዚህ እንደሰማችሁት ይወላችሁ አዲስ አበባ ላይ ማለት ነው እንደዚህ ጤነኛዋን ልጅ ቀኑ ሙሉ በጋሪ ላይ ታማሚ ናት እያለ ደራሽ ነኝ እኔ ስለ ወገኔ የሚለውን ያ ልብ የሚበላ አንጀት የሚቦረቡር ዘፈን እየከፈቱ፣ ማለት የእርዳታ ዘፈን ነው ዘፈኑ ሲጀመር። እንደዚህ መንገድ ላይ እየዞሩ እንግዲህ በዚህ መልኩ እየለመኑ ተመልከቱ። ከዚህ ምስኪን ሕዝብ እንደዚህ ያጭበረብራሉ ማለት ነው። ያው እሷም ተባባሪ ብትሆንም በአንደኛ ደረጃ እንግዲህ ይሄ የምታዩት ልጅ ነው እንደዚህ ሲያደርግ የነበረው ማለት ነው። እንግዲህ ምን ትሉታላችሁ? አሁን እኮ ሀገራችን ላይ ማለት ነው ሰውን በግድ ንፉግ እንዲሆን እንዳይሰጥ እያደረጉ ነው። እንደነዚህ አይነት ሞጭላፎች ማለት ነው። ተመልከቱ እንግዲህ ጤነኛዋን ሴትዮ ቀኑን ሙሉ ታማሚ አድርጎ በጋሪ እያዞረ ሲለምንባት ይውላል። እውነት ቤተሰብ፣ እኔ አንዳንዴ ሳስበው እኔ እኮ ምን አይነት ጊዜ ላይ እንዳለን፣ life ኡ ከባድ ነው። አዎ እውነት ነው፣ ከባድ ነው። ምንም አዲስ ነገር የለም። በኢትዮጵያ ብቻ አይደለም፣ በዓለም ላይ የመጣ ነገር ነው። ከፍተኛ የሆነ የኑሮ ውድነት አለ። ግን አጭበርብራችሁ ብሉ፣ አጭበርብራችሁ በሰው ገንዘብ ህይወታችሁን አስተካክሉ የሚል ህግ የለም። በእግዚአብሔር ዘንድም በሰው በማንኛውም ነገር የተወገዘ ነገር ነው። እንደዚህ አጭበርብሩና አታሉ ከሰው ገንዘብ መሰብሰብ ማለት ነው። ስንት ህሙማን እኮ ዞር ብሎ ማያያቸው አሉ። ስንት ስንት ማለት ነው። እንደነዚህ አይነቶቹ ግን ቶሎ ይከብራሉ ማለት ነው። ምንም ሳይሆኑ እጅ እግር እያላችሁ ተመልከቱ።
እኔ እኮ ምን አይነት ጊዜ ላይ እንዳለን። ለማንኛውም ግን መያዙ ጥሩ ነው። አብዛኛው ደግሞ የሚገርማችሁ በመኪና ላይ እንደዚህ የኩላሊት fail አድርጎ ምናምን እያሉ የሚዞሩት ራሱ በጣም ብዙ ነው የተያዙት ማለት ነው። ሀሰተኛ ሰው እንደዚህ ምንም ጤነኛ የሆነ ሰው አስተኝተው እና በጣም አስቸጋሪ ነው። ለማንኛውም እንግዲህ ልቦና ይስጣቸው እንደዚህ አይነት ሰዎች። እኛም ደግሞ የተጎዱ ሰዎችን በምንረዳ ሰዓት ዝም ብሎ ሳይሆን ማየትን ማስተዋልን ይልመድብን። የምሬን ነው። በዚህ መሀል የተጎዱትን መርዳት ያለብንን ሳንረዳ እያለፍን ለአጭበርባሪዎች ነው ዝም ብለን የምናወጣው ማለት ነው።